የመጽሐፍ ቅዱስ እውቀትዎን ይመዝኑ። ከመጽሐፈ ዜና መዋዕል ካልዕ የወጡ ጥያቄዎች። አንደኛ፣ ሰለሞን የእግዚአብሔርን ቤት በነገሰ በየትኛው ዓመትና ወር መስራት ጀመረ? ሀ በአራተኛው ዓመት በሁለተኛው ወር፣ ለ በሁለተኛው ዓመት በሁለተኛው ወር፣ ሐመሩ ሐ በሦስተኛው ዓመት በሁለተኛው ወር፣ መ በአንደኛው ዓመት በሁለተኛው ወር። መልሱ ሀ በአራተኛው ዓመት በሁለተኛው ወር። መጽሐፈ ዜና መዋዕል ካልዕ ምዕራፍ 3 ቁጥር 2። ሁለተኛ፣ ሰለሞን የራሱን ቤተ መንግስትና የእግዚአብሔርን ቤተ መቅደስ ለመስራት ምን ያህል ጊዜ ፈጀበት? ሀ 480 ዓመት፣ ለ 40 ዓመት፣ ሐመሩ ሐ 20 ዓመት፣ መ 30 ዓመት። መልሱ ሐመሩ ሐ 20 ዓመት። መጽሐፈ ዜና መዋዕል ካልዕ ምዕራፍ 8 ቁጥር 1። ሶስተኛ፣ ንግስተ ሳባ ለሰለሞን ምን ስጦታ ይዛ መጣች? ሀ ብዙ ሽቶ፣ ለ ብዙ ወርቅ፣ ሐመሩ ሐ የከበረም ዕንቁ፣ መ ሁሉም መልስ ይሆናል። መልሱ መ ሁሉም መልስ ይሆናል። መጽሐፈ ዜና መዋዕል ካልዕ ምዕራፍ 9 ቁጥር 1። አራተኛ፣ ሰለሞን በእስራኤል ላይ ምን ያህል ጊዜ ነገሰ? ሀ 480 ዓመት፣ ለ 40 ዓመት፣ ሐመሩ ሐ 20 ዓመት፣ መ 30 ዓመት። መልሱ ለ 40 ዓመት። መጽሐፈ ዜና መዋዕል ካልዕ ምዕራፍ 9 ቁጥር 1። አምስተኛ፣ ሰለሞን የእግዚአብሔርን ቤት ሲሰራ ወርቁን ያስመጣው ከየት ነው? ሀ ከፈርዋይም፣ ለ ከኢየሩሳሌም፣ ሐመሩ ሐ ከቄዌ፣ መ መልስ ይሆናል። ሁሉም መልስ ይሆናል። መልሱ ሀ ከፈርዋይም። መጽሐፈ ዜና መዋዕል ካልዕ ምዕራፍ 3 ቁጥር 6። ስድስተኛ፣ ኢየሩሳሌምን የአምላክ ከተማ እንድትሆን የመረጠው ማን ነው? ሀ ዳዊት፣ ለ ካህናት፣ ሐመሩ ሐ እግዚአብሔር፣ መ ሁሉም መልስ ይሆናል። መልሱ ሐመሩ ሐ እግዚአብሔር። መጽሐፈ ዜና መዋዕል ካልዕ ምዕራፍ 6 ቁጥር 6። ሰባተኛ፣ በይሁዳ የተመሸጉትን ከተሞች የሰራው የትኛው ንጉስ ነው? ሀ ዳዊት፣ ለ ሰለሞን፣ ሐመሩ ሐ ሮብዓም፣ መ ሁሉም መልስ ይሆናል። መልሱ ሐመሩ ሐ ሮብዓም። መጽሐፈ ዜና መዋዕል ካልዕ ምዕራፍ 11 ቁጥር 5። ስምንተኛ፣ የሰለሞን ጥበብ እስከ የት ድረስ ተስፋፍቶ ነበር? ሀ እስከ ኢየሩሳሌም፣ ለ እስከ ግብጽ፣ ሐመሩ ሐ በአሕዛብ ሁሉ፣ መ ሁሉም መልስ ይሆናል።
መልሱ ሐመሩ ሐ በአሕዛብ ሁሉ። መጽሐፈ ዜና መዋዕል ካልዕ ምዕራፍ 9 ከቁጥር 22 እስከ 26። ዘጠነኛ፣ ሕዝቅያስ በኢየሩሳሌም በስንት ዓመቱ ነገሰ? ሀ በ20 ዓመቱ፣ ለ በ30 ዓመቱ፣ ሐመሩ ሐ በ29 ዓመቱ፣ መ ሁሉም መልስ ይሆናል። መልሱ ሐመሩ ሐ በ29 ዓመቱ። መጽሐፈ ዜና መዋዕል ካልዕ ምዕራፍ 29 ቁጥር 1። አስረኛ፣ ሕዝቅያስ ለእግዚአብሔር ፋሲካ ያደርጉ ዘንድ ወደ እግዚአብሔር ቤት የት እንዲመጡ ወደ እስራኤልና ወደ ይሁዳ ሁሉ ላከ? ሀ ወደ ግብጽ፣ ለ ወደ ኢየሩሳሌም፣ ሐመሩ ሐ ወደ ዛብሎን፣ መ ሁሉም መልስ ይሆናል። መልሱ ለ ወደ ኢየሩሳሌም። መጽሐፈ ዜና መዋዕል ካልዕ ምዕራፍ 30 ቁጥር 1። ምን ያህል ጥያቄ መለሱ? መልሶትን በ comment መስጫው ላይ ያስቀምጡልኝ። እባክዎን subscribe፣ like እና share በማድረግ ድጋፎትን ይግለጹ። ቅዱስ ቃል ቲዩብ። ተባረኩልኝ።